በእምነት ቃል አጋንንትን አስረው ምድሪቱን ሰላም ያደርጋሉ። በእምነት ቃል how ሳይንሱ እንዴት define ሊያደርገው ይችላል? የዚህ ዓለም መርማሪዎች ምኑን ሊመረምሩት ይችላሉ? ምኑን ሊይዙት ይችላሉ? ሞኝነታችሁ የሚሰራው supernatural power የዚህ ዓለም ጥበበኞች በምንም ሁኔታ ሊተረጉሙትና ሊተነትኑት ምን አይሉም፣ አይችሉም። የእምነት ቃላችሁ። ስለዚህ የምንማረው ስለ ክርስቶስ መስቀል ቃል፣ ስለ ክርስቶስ prophetic word ነው የምንማረው። ስለ መስቀል ቤዛነት ስናወራ የምናወራው መስቀል ስለሚለው መስቀል ማለት ትርጉሙ ምናምን አይደለም። እሱ በፊት ተምረነዋል። አሁን መጽሐፍ ሆኖም ይወጣል ምናምን አለ፣ ትምህርት አለን። እሱን አይደለም የምንፈልገው። የምንማረው አሁን መማርም የምንፈልገው የመስቀሉን ቃል ኃይል ያለበትን prophetic የሆነው እጅህ ይቺ ናት። Wow! ክንዱ መድኃኒትን አመጣለት። መድኃኒታችን የእግዚአብሔር እጅ ነው። በእግዚአብሔር ጣት በእግዚአብሔር እጅ ነው የዳንነው። ቤዛችን እግዚአብሔር ነው። አርነት ያወጣን እግዚአብሔር ነው። ሴጣን እንትን ሊል አይችልም። Compete ሊያደርገን አይችልም። አትፈቱም ሊል አይችልም። በኃይል ነው የወጣነው። በኃይል ነው prophecy ው የሚለን የእግዚአብሔር እጅ አዳናችሁ ነው የሚለው። የእግዚአብሔር ክንድ ሮአብን ወጋ፣ ዘንዶውን ቀጠቀጠ። እግዚአብሔር ነው ዘንዶውን የቀጠቀጠው። ይሁዳ በአምላኩ በእግዚአብሔር ይድናል። በፈረስ አይደለም፣ በሰረገላ አይድንም። በአምላኩ በእግዚአብሔር ምን ይላል? ይድናል። አምላካችን ነው ያዳነን። አምላካችን ነው የተቤዠን። አምላካችን ነው ነፃ ያወጣን። የመስቀሉ ቃል ውስጥ እንዴት ነው እነኚህን የእግዚአብሔር ማዳን ምኖች እውቀትና ሐሳቦች የምናገኛቸው? በመስቀሉ ቃል ውስጥ መስቀሉን እያየን የእግዚአብሔርን ሐሳብና እውቀት እናገኛለን። ሐዋርያት ሥራ ምዕራፍ 2 ቁጥር 22፣ የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራት በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም የምፈልገው ይህንን ነው። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀድሞው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ሰቅላችሁ ገደላችሁት። So ይሄ ነው ሚስጥሩ። እኛ የምንፈልገው ሚስጥር ታሪክ ጸሐፊዎች የሚጽፉትን ኢየሩሳሌም ጎልጎታ ላይ ኢየሱስ ተሰቀለ የሚለውን አይደለም። እኛ የምንፈልገው ሚስጥር በእግዚአብሔር ሐሳብ የኢየሱስ መሰቀል የእግዚአብሔር ምንድን ነው? ሐሳብ። ያንን ሐሳብ ነው እኛ የምንፈልገው። እዛ ሐሳብ ውስጥ የእግዚአብሔር እጅ አለ። እዛ ሐሳብ ውስጥ የእግዚአብሔር ቤዛነት አለ። እዛ ሐሳብ ውስጥ ጠላት ይቀጠቀጣል። እዛ ሐሳብ ውስጥ እርግማን ይሰቀላል። እዛ ሐሳብ ውስጥ ኃጢአት ይሰረያል፣ ይወገዳል። እዛ ሐሳብ ውስጥ፣ የእግዚአብሔር ሐሳብ ውስጥ ሰዎች ነፃ ይወጣሉ። እዛ ሐሳብ ውስጥ ሞት ይሞታል።
ሞት ይሞታል። እዛ በእግዚአብሔር ሐሳብ ውስጥ የእግዚአብሔርን ሐሳብ ነው እንደዚህ ትንትን ስታረጉት ስዕሉን ታዩታላችሁ። መስቀል ሳይሆን የምታዩት ከመስቀሉ ጀርባ ያለውን የእግዚአብሔር ሐሳብ ይታያችኋል። ሐሳብ አለው እግዚአብሔር። ያ ሐሳብ ነው ለእኛ የተፈጸመ የማዳን ቃል ሆኖ የመጣልን፣ የተፈጸመ የእምነት ቃል ሆኖ የመጣልን፣ የተፈጸመ የእግዚአብሔር ቃል ሆኖ የመጣልን። ያ ሐሳቡን ያላገኘ ሰው ግን የተሰቀለ ሰው ሊያይ ይችላል። የተሰቀለ ሰው ሊረዳ ይችላል። ሁል ጊዜ ምንድነው የምስራች ሬዲዮ ጣቢያ ላይ ከድሮ ጀምሮ አንድ የመግቢያ መዝሙር አለች አይደለም? ሁሌ የምትዘመር የሬዲዮ መግቢያው ናት። እዩት ኢየሱስ መስቀሉ ማማሩ ለተመራመሩ ብዙ ነው ሚስጥሩ። መስቀሉን ስታየው ምንድን ነው የሚገባ? መስቀል ብቻ፣ እንጨት ብቻ። የመስቀል አይነት የማባዛት አይደለም፣ የመስቀል አይነት ነው የሚገባ ወይንስ እዛ ላይ የተሰቀለ ሰው ብቻ ነው የሚታይህ? ያ መስቀሉ ላይ የተሰቀለው ሰው ምን እየተፈጸመበት ነው? ምን ውስጡ ያ የእውቀት content ይዟል? ምንድን ነው ውስጡ የያዘው content? እውቀት አለ እሱ ውስጥ። መስቀል ላይ ሲሞት ያ የሞተው person ውስጥ ብዙ እውቀት አለ። ሲገረፍ የተገረፈው person ውስጥ ብዙ እውቀት አለ። እውቀት አለ። ላሳያችሁ እውቀቱ። ኢሳይያስ 53፣ ኢሳይያስ 53 ታውቃላችሁ፣ ከውልደቱ በመከራ የሚያልፈውን የህይወቱን ታሪክ እስከ ሞቱና ትንሣኤው ነው ኢሳይያስ 53 የሚነግረን። ሞቱ ላይ ይጨርሳል፣ ሰዎችን በትንሣኤው እስከሚያጸድቅ በእውቀት። እኔ ቁጥር 10 ላይ ካለው ሐሳብ ተነስቼ ወደ ታች እስከ 12 ድረስ ላውርድ። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። አንድ person በህመም በደዌ ሲጎሳቆል ሲጎዳ ታያለህ። ሰውየው ነው እየታመመ ያለው ወይስ ሰውየው መጎሳቆል ውስጥ የእግዚአብሔር እውቀት አለ? የእግዚአብሔር እውቀት የሚታይ ከሆነ ደዌያችንን ተቀበለ፣ ህመማችንን ተሸከመ፣ በእርሱ ቁስል እኛ፣ በእርሱ መድቀቅ እኛ ምን አልን ትላለ? ተፈወስን ትላለ። የእግዚአብሔር እውቀት የሚታይ ከሆነ ክርስቶስ ውስጥ ማለት ነው። የእግዚአብሔር እውቀት የማይታይ ከሆነ ግን፣ የእግዚአብሔር እውቀት በዚያ መድቀቅ ውስጥ ማይታይ ከሆነ ለደቀቀው ሰውዬ ነው የምታዝንለት። The Passion of Christ ፊልም ተሰርቶ ሲለቀቅ በጣም ብዙ ህዝብ ሆሊውድ ሰርቶት አዘነ። የብዙዎቹ ሐዘን ብዙ ፊልም ቤቶች ላይ ሲታይ ብዙ ሰው ያለቅስ ነበር። ክርስቶስ የተቀበለው መከራ፣ ሲገፉት፣ ሲደበድቡት፣ መስቀሉን ይዞ ሲወድቅ፣ ሲነሳ ምናምን ሲል ያንን የመከራ picture ይህንን ሁሉ እያረጉት ነው አይደለም? Passion of Christ ራሱ ቃሉ ራሱ የፊልሙ ርዕስ ትዕግስቱ ማለት እኮ ነው። በአማርኛ ትዕግስቱ ማለት ነው። የሰው ስም ነው ይመስላል አይደለ? ትዕግስቱ፣ የክርስቶስ ትዕግስት ያለፈበት መንገድ እንዴት ነው የታገሳቸው? እንደዚህ ሲደበድቡት፣ እንደዚህ ሲያዋርዱት ለሰው ልጆች ቤዛ ለመሆን የመለኮት ማንነት የነበረው ክርስቶስ ሲሰቀል passion ኑን ታየዋለህ። በምን አይነት ትዕግስት ውስጥ አልፎ ነው? በምን አይነት passion የማዳን ፍላጎት ውስጥ ቢሆን ነው ይሄንን ያደረገው? የማዳን ጉጉት ውስጥ ቢሆን ነው? ምን ያህል ለማዳን ዋጋ ለመክፈል ready ስለሆነ ነው? ሲተፉበት፣ ውረድ ሲሉት፣ ልብሱን ዕጣ ሲጣጣሉ ያሳይሃል ሙሉ እንትኑን ማለት ነው። ከዛስ ታገሳቸው፣ አለፈው በትዕግስት። ልክ ዕብራውያን ላይ እንዳለው ከፊቱ ስላለው ክብር መስቀልን በመስቀል ላይ ነውርን ምን ብሎ ታግሶ የሚለውን ታገሳቸው። ወገኖቼ ምን ይታይሃል? በዛ person ውስጥ የሚያስለቅስ የተደበደበ ሰውዬ ነው የሚታይህ። 100% የምነግርህ የእግዚአብሔርን መለኮታዊ እውቀት በዛ መስቀል ውስጥ ማታውቅ፣ ክርስቶስ በዛ ውስጥ ሲያልፍ የሚፈጠረውን የቤዛነት ታሪክና የመለኮት እቅድና ሐሳብ ማታውቅ ሰው ከሆንክ የተገረፈ ሰውዬ ነው የሚያስለቅስህና ላንተ ሳይሆን የምታለቅሰው ለሰውየው አዝነህ ነው። ምክንያቱም ሰውየው ቃልና እውቀት በላዩ እየተፈጸመ መሆኑን አታውቅም። ሐሳብ እየተደረገበት እንደሆነ አታውቅም። አንተ የሚመስልህ ሰውየው አሁን በምታየው መልክ ሲመታ ስለሆነ ስለተመታ ነው የምታስበው። በሱ መመታት የሰው ዘር ነፃ እየወጣ እንደሆነ አይታይህም። ለምን? የተፈጸመበትን ቃል አታውቅም። ልንገራችሁ፣ የሰቀሉት አይሁዶች ሲገርፉት መገረፉን ያውቃሉ። ነገር ግን ዘወትር የሚያነቡትን የትንቢት ቃል ስላላስተዋሉ፣ እንዳያስተውሉም ዓይናቸው ስለጨለመ አልተፈወሱበትም። ያው የተገረፈውን የገረፉት ሰዎች መገረፉን ያውቃሉ። የእግዚአብሔር ቃል የገባቸው፣ የእግዚአብሔር እውቀት በተገረፈው ሰውነት ውስጥ እንደነበር ያወቁ ሰዎች ግን ኃይል አግኝተው ተፈውሰናል አሉ። በእርሱ ቁስል ተፈወሳችሁ ብሎ ጴጥሮስ ጻፈ። ታምር ሰሩ፣ ሰው ተፈውሷል እያሉ። ለምን? የሚያውቁት የተገረፈውን ሰው ሳይሆን በተገረፈው ሰውዬ ውስጥ ያለውን የእግዚአብሔር ሐሳብና እውቀት ነው የሚያውቁት። ስለዚህ ያንን እውቀት የሚያውቁ ናቸው ኃይል የሚሆንላቸው። የመስቀሉ ቃል ለሚጠፉ ሞኝነት፣ ለምንድን የእግዚአብሔር ኃይል ነው። ኃይል የሚሆንልህ ያንን ሐሳብ በመስቀሉ ውስጥ በተሰቀለው person ውስጥ ካየህ ነው። በተሰቀለው person ውስጥ ያንን ሐሳብ ካላየኸው ኃይል አይሆንልህ። ስለዚህ የምመክራችሁ ይህንን የተሰወረ ሐሳብ እና እውቀት ስታገኙ ነው ኃይል የምታገኙት። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። አንድ ሰው ይሄንን ቃል አንብቦ ቀጥሎ ኃጢአተኛ ነኝ ሊል አይችልም። ይሄ ሐሳብ የገባው ሰው የክርስቶስን መሞት፣ የክርስቶስን በመስቀል ላይ መሞት አይቶ ቀጥሎ እኔ ኃጢአት አለብኝ አይልም። ይሄ ሐሳብ ገብቶት ሰው ኃጢአተኛ ነኝ ካለ ነፍሱን ስለ ኃጢአት መስዋዕት አደረገ የሚለው መስዋዕቱ ከንቱ ሆነ ማለት ነው። ይሄ ሐሳብ የገባው ሰው ግን ኢየሱስ መስቀል ላይ ሞተ አይልም። ነፍሱን ስለ እኔ ሰጠ አይልም። ነፍሱን ስለ ኃጢአት መስዋዕት አድርጓልና እኔ በእርሱ ምን ብያለሁ? በመስዋዕቱ ጸድቄአለሁ፣ ከኃጢአት ነጽቻለሁ። እውቀቱ የገባው ሰው ነው። ዝቅ ብሎም የሚለው እሱና እውቀት ነው የሚለው። ኃጢአት ከዚህ በኋላ የእውቀት ጉዳይ ነው። ኃጢአት ማድረግ አለማድረግን አይደለም፣ የእውቀት ጉዳይ ነው የምላችሁ።
ኃጢአተኛ ሆነ የምትቀጥለውና ኃጢአተኛ ሳትሆን ተሰርዮልኛል ነፃ ነኝ ብለህ የምትቀጥለው በእውቀት ነው። የእውቀት ጉዳይ ነው። ሁለተኛ የኃጢአት መስዋዕት አይቀርብም። አንድ ጊዜ ቀርቧል። የሚያውቁ ይነጻሉ። እውቀትም የሚቀበሉ፣ ይሄንን እውቀት የሚያምኑና የሚቀበሉ አርነት ይወጣሉ። ይሄ እውቀትን የማያገኙ ሰዎች በኃጢአት ይኖራሉ። ስለዚህ ከኃጢአት አርነት መውጣት የምትችለው በእውቀት ነው። እውቀትም በማግኘት የሚታደሰውን አዲሱን ሰው ለብሳችኋል። የክርስቶስን ማንነት ምንድን ነው የሚለው ጳውሎስ? በጣም አሳያችኋለሁ ብዙ ነገር፣ ችግር የለውም። የክርስቶስን ማንነት ጳውሎስ ሲናገረው እንዴት አድርጎ ያስቀምጠዋል መሰላችሁ? ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል። ሮሜ መጽሐፍ ምዕራፍ 13 ቁጥር 11 ላይ ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል አለና ከዛ እንደዚህ አለ፣ እንግዲህ የጨለማን ዕቃ ጦር ወይንም ስራ አውልቃችሁ የብርሃንን ዕቃ ጦር ምን በሉ ልበሱት። ከዚህ በኋላ በጽድቅ ተመላለሱ። Why? Knowing the time አይደል? ጊዜውን እወቁ፣ ዘመኑን እወቁ። የኃጢአት ዋጋ ተከፍሏል። ሌላ መስዋዕት የለም። ዞሮ ዞሮ አንተ አሁን ከኃጢአት አርነት ወጥተህ በጽድቅ የምትኖረው በእውቀት ነው። ይህንን መስዋዕት በማወቅ። የቱን መስዋዕት? ይህንን ምንም እኮ የለም። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜው ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወናል። በሱ እጅ የእግዚአብሔር ፈቃድ ተከናውኗል። ከነፍሱ ድካም ብርሃንን ያያል፣ ደስ ይለዋል። ጻድቅ ባሪያዬ በእውቀቱ፣ ይኸውላችሁ አመት ራሱ አመጣው አዝሮ። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። በምንድን ነው አሁን ኃጢአት የሚወገደው? በእውቀት ኃጢአታቸውን ይሸከማል። It's about knowledge። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። ይሄ ነው እውነቱ። ምንድን ነው የምታውቀው? መስቀል ነው የሚታየህ ወይስ የሆነ የምታውቀው ነገር አለ ከመስቀሉ ጋር? የመስቀሉ ቃል እሱ ላይ ነው አተኩረን። ክርስቶስ ይኸውላችሁ እዚህ ጋር እንመጣለን። እዚህ ኢሳይያስ ላይ እዚህ ጋር እንዲህ ነው የሆነው። ልክ እሱ እንዲህ ሲሆን በእግዚአብሔር አሰራር በእግዚአብሔር እውቀት እንዲህ ሆኗል። ስለዚህ እናንተ በዚህ ምክንያት እናንተ ነፃ ወጥታችኋል። ኃይል ትሆንላችኋል። Yes ወጥቻለሁ። Yes ነፃ ነኝ። ነገ እንቀጥለዋለን። እንጸልይ ተነስተን።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።